Kanaaf isaan kana caccabsinee keessaa ba'uu qabna.
ስለዛ እነዚህን ሰዎች ይህንን እስልምና የሚባለውን ይህን ideology የሚከተሉ የአረብን እንትን ይዞ ምናምን የሚመጡ ሰባብረን ከውስጥ መውጣት አለብን እያለ ነው። ሰባብሮ ማለት ነው። የተሰባበረ።
Giddiidhaan sin ajjeesa kana inni heerumse. Amantii akkasii kan warra follow godhu.
ካላገባሽኝ እገልሻለሁ ብሎ ያገባ ነው ይላል። ማን? ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ይሄ የተረገመ ሰው እስልምና ላይ የሳቁበትን ያህል ያ የሳቁትን ሳቅ እስካልተመለሰ ድረስ ዛሬ አይደለም ነገም ሌላው መጥቶ ሲንቀን ፊዳካ ብሎ መለጠፍ ማፊ ትርጉም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድና የተከበራችሁ የአላል ሚዲያ ታዳሚያኖች፣ የአላህ ሰላም እዝነት ቸርነት ረድኤት ሁሌ የማይለያችሁ ያልኩኝ ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። እንደምናውቀው እንግዲህ በዚህ ሳምንት በዚህ ሚዲያ ላይ ሲዘዋወር የነበረውን ነገርና እንዲሁም ደግሞ የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለምን በአንድ ተራ ሰው እርሳቸው ያላረጉትን፣ እርሳቸው ያልተናገሩትን፣ እርሳቸው እንኳን ሊያረጉት አይደለም የሚጸየፉትን ተግባር እንኳን የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ስም ሊጠራ በማይገባበት የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለምም ጠርቷል ማለት ነው። እንዲሁም እስልምናን ያልሆነ ስም ለመስጠት እንዲሁም ደግሞ ኒቃብ፣ ሒጃብ፣ ጅልባብ የሚለብሱ ሴቶችን ባልሆነ በተለያዩ ነገሮችም ተናግሯል ማለት ነው። እንዲሁም ደግሞ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ላይና ይህ ሰውዬ ማን እንደሆነ በእርግጥ ታውቁታላችሁ። ከእውቀት ነፃ የሆነ ሰው ሲኖር የሚኖረው ደግሞ አሜሪካ ነው። የእውቀት ነፃ መሆኑን የምናረጋግጥበት ትልቅ መልእክቶች እንዲሁም ደግሞ ቪዲዮዎች አሉ። እነዛም ቪዲዮዎች የምናያቸዋለን። ነገር ግን ይህ ሰውዬ በጣም ጥጋበኛ ከመሆኑ አንጻር ሶስት አይነት የተለያዩ ቪዲዮዎች እናያለን ማለት ነው። እንግዲህ ይህንን ሰውዬ ንግግሩን እናየውና ከዛንም በኋላ ቅጥፈቶቹን እያንዳንዱ የምናመጣበት ይሆናል። ወደ ቪዲዮአችን እንግባ።
Amantii kee amantii Arabaa sana wajjin biyya Arabaatti si gashina. We dump you in the Arab country when the realities come up. Gaafa dhugaan bakkee bahe.
እንግዲህ እዚች ጋር እያለው ያለው ወደ አረብ ሀገር እንከሽናቸዋለን፣ ወደ አረብ ሀገር እንመልሳቸዋለን፣ dump እናደርጋቸዋለን፣ ወደዛ እንወስዳቸዋለን። የእውቀት ነፃ ፕሮፌሰር።
Unless you are straight up your mind. Isa kana hubadhu. Qoshaashaa fanatic Islaamaa isinii wajjin jiraachuu mannaa wanni keessa jiraachuutu gaariidha. Dhugaa soofannaa ta'e.
አሁን ከእናንተ ጋር ከመኖር እናንተ ቆሻሻ የሆናችሁ ከእናንተ ጋር ከመኖር እንትን ውስጥ መኖር ይሻላል ይላል። አላብራራውም እንጂ እንትን ውስጥ መኖር ይሻላል እያለ ነው።
Isin dubbiin naqarsaa cimaan Oromiyaadhaaf.
እናንተ ናችሁ በቃ ለኦሮሞ ማህበረሰብ ነቀርሳ የሆናችሁ ማለት እያለ ነው። ራሱ ደንበኛ ነቀርሳ ሆኖ ማለት ነው።
Sanaaf iddoo barbaaddadhu.
ስለዛ እንግዲህ አሁን iddoo barbaaddadhu የምትገቡበትን በቃ የምትሸሸጉበትን ምናምን ፈልጉ፣ ቦታ ፈልጉ። ሙስሊሞች።
Hattuu haadha kee qoshaashaa akkasittiin argobbaaf warjiin nu keessa galteeti afaan keenya dubbattee Oromummaa walitti qabna, amantii walitti hin qabna.
አሁን እንግዲህ በአርጎባ በምናምን ገብተው ቋንቋችንን ተካፍለውን ኦሮሞ ምናምን ምናምን ይላሉ እያለ ነው።
Amantii kee fudhadhu, biyya Arabaatti galii. Oromiyaa waliin qabna taanaan Oromiyaa ta'i, Oromoo keessatti Oromiyaadhaaf.
አሁን ጂኒ ጃንካ ምናምን የምትለውን ነገር ተውና ኦሮሞን ሁን፣ ኦሮሚያ ውስጥ ኦሮሞ ነው መሆን ያለብህ ምናምን እያለ ነው ማለት። እኔ አሁን ከአረብ ሀገር የመጣው መስላል፣ ከሳውዲ የመጣው መስላል። አሁን ይሄ መልክ ከሳውዲ የመጣ ይመስላል? ቢላ አለይኩም ይመስላል? አይመስልም።
Hojjedhu, aadaa Oromoo uffadhu, akka Oromootti adeemu. Isa kana dhugaan jiru.
ትልቁ እውነታ በቃ እንደ ኦሮሞ ለብሰው ኦሮሞ መስለ መሄድ ነው ይላል። ስለዚህ አሁን ኦሮሞ መስለው የኦሮሞን ቋንቋ ለብሰው ሙስሊሞች ማለት ነው just like me እኔ መስለው ምን ይሆናሉ? እዚህ እስልምና ውስጥ ማን ኦሮሙማ ውስጥ ይገባሉ አለ። ከዛም በኋላ ይሄንን ነገር ይቃወማል መግባታችንን። ከዛም በኋላ ደግሞ መግባታችንን ከተቃወመ በኋላ እራሳችሁ ኑ ግቡ እያለ በግድ እየጠራ ነው። ኦሮሞ መስላችሁ ግቡ። ከእውቀት ነፃ መሆን አንዳንዴ እንደዚህ ነው። Experience ሁላ ታጣል። እንቀጥል።
Hin ta'u taanaani irratti hojjennaa walitti baana jechaadha. Yeroon isaa fagoo hin jiru. Akka kanaadha, nagaan naa oola.
አሁን እዚች ጋር እያለ ያለው ይሄ የማይሆን ከሆነ ግን በቃ ወደ ምንገባው አገባብ እንገባለን። ስለዛ በዚህ ጉዳይ ላይ ደግሞ እየሰራንበት ነው። ስለዛ ይሄ ሰውዬ ምን ማለት ነው? ብቻውን አይደለም ማለት ነው። እንደዚህ እዚች ጋር ይሄ ሰውዬ መጥቶ የሚበጠረቀው እንደፈለገ የሚለፈልፈው he's not alone። አንደኛ በመጀመሪያ ምን ያህል ለእስልምና deep የሆነ ጥላቻ እንዳለው ቀላል simple የሆነ አረዳድ የምንረዳበት ነው man። ስለዛ አንደኛ እዚች ጋር ትልቁን ጥላቻ አይተናል ማለት ነው። ከምንም በላይ ከማንም በላይ ከእናት ከአባት ከምንም ከምንም ከዘር፣ ዘር ማለት በጣም ትንሽ ነገር ነው። ከዘርና ከእናት አባልጥ ብትባል ማንን ታበላልጣል? እናትህን። ከዘርና ከአባት አባልጥ ብትባል ማንን ታባልጣል? አባትህን ነው አይደል? እሱን የምታባልጠው ሆኖ ሳለ እስልምና ግን ከማንም ከምንም ይበልጣል። እስልምና ይሄ ሰውዬ እንደ ጭቃ አስተሳሰብ የሚያስበው አስተሳሰብ ሌላ ነው። እሱን እንመጣበታለን፣ እንጨርሰው። አሁን ወደ ሁለተኛ፣ የመጀመሪያው ቪዲዮ ያ ነው። የመጀመሪያው ቪዲዮ ወደ ሳኡዲ የሚመልሰን ቪዲዮ ነው። ወደ አረብ ሀገራት የሚመልሰን ቪዲዮ ነው። ወደ አረብ ሀገራት እሱ ካዲያ ኢትዮጵያ እዛ አሜሪካ ምን ይሰራል? ወደ ኦሮሚያ ይመለስ። እንቀጥል።
Guilty verdict, guilty verdict matsaafa tokko nama adii tokkotu katabe beektaa, waa'ee islaamummaa kana ilaalchisee. It's amazing. Matsaafa sana gaaf tokko illee si erguu danda'a, dubbisuu danda'a. Warrumti islaamaalleetu dubbisanii gaariidha, waan baay'ee galuufii danda'a. Maaliif kuni lubbuun namaadhaayi isaan biratti iddoo hin qabu. Waan itti amanan.
እንግዲህ እዚች ጋር እያለ ያለው ያንን መጽሐፍ እንደውም እልክልሃለሁ ይለዋል። ለማን? አንደኛ ይህ ሰውዬ ብቻ አይደለም መባለት ያለበት፣ መወቀስ ያለበት በረሃው አይደለም። ከአስተሳሰብ ከጭንቅላት ፀጉር በረሃ፣ ከአስተሳሰብ የሌለ knowledge በረሃ፣ የማንበብ ክህሎት በረሃ፣ ሁሉ ነገር በረሃ የሆነ ሰውዬም ብቻ አይደለም። ይህንንም እዚች ጋር ሚዲያ አቅርቦ ጋብዞ አብሮ እየሳቅና እየተላፈጠ ሲሰደብ የምንም አይነት በቃ ዲሲፕሊን የሚባል ነገር የሌላቸው እነዚህ ሰዎች ሁለቱም የዚህ ጉዳይ ተጠያቂ ሊሆኑ ይገባል። ይሄ ጉዳይ የሳምንት የፌስቡክ ማራበሻ ምናምን ብቻ መጯጫ ፊዳከ አቢ ወኡሚ ተብሎ የሚለጠፍበት ብቻ ጉዳይ አይደለም። እነዚህ ሰዎች ዛሬ እዚህ ጋር ቁጭ ብለው እስልምና ላይ የሳቁበትን ያህል ያ የሳቁትን ሳቅ እስካልተመለሰ ድረስ ዛሬ አይደለም ነገም ሌላው መጥቶ ሲንቀን ፊዳካ ብሎ መለጠፍ ማፊ ትርጉም። ስለዛ የኛ ትልቁ ነገር ሚዲያ ላይ ወጥቶ ፊዳካ ምናምን ብቻ ማለት ሳይሆን እነዚህ ሰዎች ላደረጓት ነገር ዋጋ ሊከፍሉ ይገባል። ኢንሻአላህ ይከፍሏታል።
Namicha Muhammad kun nama haadha buddeenii isaa duutee jennaan reeffa dhaqee wajjin hin ciiseedha namichi.
እዚች ጋር በጣም ቆሻሻ ይሄ የሆነ ሰውዬ ማለት ነው። ምን አለ? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ወላሂ ለመናገር ለመተርጎም እንኳን የሚከብድ ንግግር ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የእንጀራ እናቱ ስትሞት አለ ከማጋ ከእሷ ጋር አብሯት ምን አለ ተኛ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ቆሻሻ የሆነ ሰውዬ ማለት ነው። የትኛው መጽሐፍ ላይ ነው የሚለው አምጣ ብላችሁ ጠይቁት። አንድ መጽሐፍ ላይ ያመጣላችሁ ከትክክለኛ መጽሐፍ ማለት ነው። እንኳን ከእንጀራ እናቱ ጋር ለምና አንድ ወንድ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ዝሙት እንድሰራ ፍቀድልኝ ብሎ ሲጠይቀው በእናትህ ላይ እንዲሰራ ትፈልጋለህ? በእህትህ ላይ እንዲሰራ ትፈልጋለህ? አይ አልፈልግም አለ። በእነዚህ ሰዎች ላይ እንዳይሰራ የምትፈልገውን ነገር ካዳ እንዴት በሌላ ሴት ላይ መስራት ትፈልጋለህን አሉ። እንደዚህ ያሉትን ነብይ ነው ሰውዬ በዚህ ቆሻሻ አፉ የሚናገረው ማለት። እንቀጥል።
Intala obboleessa isaatii Aayishaa nama waggaa 9 nama wajjin hin ciisedha.
የወንድሙን ልጅ አይሻን እንግዲህ አይሻ እስቲ የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሚስት የሆነችው በጣም የሚወዷት የማ ልጅ ነች? አይሻ ቢንት አቡበከር፣ የአቡበከር ልጅ ነች። አቡበከር ደግሞ የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓባ እንጂ አቡበከር የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ወንድም አይደለም ማለት። ለዚህ ነው ይሄ ሰውዬ ከእውቀት ነፃ የሚባሉ ማለት። ለዚህ ነው ከእውቀት ነፃ ብዬ የጀመርኩት። ከምንም አይነት አንብቤ ያለው የሚለው ከንባብ የራቀ መሆነ ሰውዬ የምታውቁት በዚህ ነው ማለት ነው። ዝም ብሎ ብቻ ሆዱን ዘርጥጦ ሚዲያ ላይ እንደመጣለት የሚተረተር ሰው ከመሆኑ ውጪ ስለ እስልምናው ጉዳይ፣ ስለ እቆምለታለሁ ስለሚለው ስለ ኦሮሞማ እንኳን ጉዳይ የሚያውቀው ነገር የለም። ባዶ ቅል የሆነ ሰውዬ ነው። እንቀጥል።
Giddiidhaan sin ajjeesa kana inni heerumse. Amantii akkasii kan warra follow godhu.
ካላገባሽኝ እገልሻለሁ ብሎ ያገባ ነው ይላል። ማን? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ይሄ የተረገመ ሰውዬ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ቤቱ ጋ ነው እስቲ አምጣ መስረጃ ብትሉት ይሄ ሰውዬ ወላሂ አንድም ማስረጃ የለውም። ጭንቅላቱ በጥላቻ የተሞላ፣ በቆሻሻነት ውስጡ የተሞላ፣ እንደ አስተሳሰቡ እንደ አስተያየቱም የቆሸሸ ሰውዬ ስለሆነ የሚናገረውም ቆሻሻ የጠነባ ንግግርን ነው ማለት ነው። ከዛ ስለዛ እንቀጥል።
Jarri kun maalinni ideology tokko qabu, waan itti amananii gara fuulduraatti adeeman. Yaada crisis of religion wanta ittiin adeeman tokkotu waan jiru waa'ee religionii sanaati malee waa'ee qabsoon Oromoo maal akka inni ta'e illee hin beeku.
እንግዲህ እዚች ጋር ያለው እስልምና ሙስሊሞች ማራመድ የሚፈልጉት አንድ ideology አለ። ምን እነሱ የበላይ ለመሆን የሚፈልጉት ነገር አለ። አላህ ኢንሻአላህ አንድ ቀን እኛን የበላይ ያደርገናል። ዛሬም ደግሞ እኛ ሙስሊሞች አላህ ዘንድ የበላዮች ነን። አላህ አንድ ቀን እኛን የበላይ ያደርገናል። ስለዛ ይሄ ሰውዬ እንደነዛ እንደ ነጮች አረዳዶች የሚረዳው ገና ለገና ሙስሊሞች አንድን ነገር አረጉ ማለት፣ ሙስሊሞች ኦሮሞ ውስጥ በዙ ማለት በእነሱ under control ውስጥ እንሆናለን ማለት ነው። እዛ እንቀጥል።
Power irra ba'u sanaadha dreamiin isaanii halkanii guyyaa. Har'a dhalaan Oromoo keessa jiru, Oromoon aadaa utuu qabdu, uffannaa gaariitu qabdu, aadaa Arabaa luka qeensa isheetii hamma rifeensa of xaxxeeti akka nama saanduqa gashanii uwwaaluu dhaqanii akka itti of xaxxee fuula ishee duwwaa wanni goote Aadaa Arabaatti promote godhu jarri kun. Mentality.
እዚች ጋር ከእውቀት ነፃ የሆነው ፕሮፌሰር ምን ይለናል መሰላችሁ? እዚች ጋር እኛ ኦሮሞዎች አለ የራሳችን ባህል አለን አለ። We accept that። ሁሉም የራሱ ባህል አለው። ባህል ግን ከእምነት የማንም አይበልጥም። የኦሮሞም በለው የአማራም በለው የምንም የምንም በለው ማንም ሊበልጥ አይደለም፣ አይወዳደርም ከየትኛውም ጋር ማለት ነው። የራሳችን ባህል እያለን የአረቦችን ባህል promote የሚያደርጉ አሉ። ምን አይነቶች ካልን ደግሞ አለ እነሱም ኒቃብ ይሄ ከላይ እስከታች ሰው ለመቅበር የሚሄዱ የሚመስሉ ወይንም ሰውን የሚቀብሩ ወይንም የተቀበረ ሳጥን ውስጥ ያሉ የሚመስሉ እነሱን የሚመስሉ አሉ። ከጥፍሯ እስከ ፊቷ ድረስ የምትሸፋፈናል። አያችሁ ይህ ሰውዬ ከእውቀት ነፃ መሆኑን እዚች ጋር እስልምና ላይ ትልቅ ተጽዕኖ እንደፈጠሩበት ነው እንግዲህ የሚናገር። አልታይ ያሉታ በዚህ እድሜ ማየት ስለሚፈልግ لا ممنوع አሉት። እንደነዛ አይነት ሳሌህ ሴቶችን ማግኘት አቃተው።
Arabaadha. Afaan Oromoo 100 keessa afaan 95 afaan Arabaatiin haasa'u.
አሁን እስቲ بالله عليكم የዚህ ሰውዬ ውሸትን ውሸት ይሁን። እንደዛ ቢሆን እንደሰት ነበር። ሁሉም ሙስሊሞች አረበኛም ቢችሉ በጣም እንደሰት ነበር። የጀነት ቋንቋ አረበኛ ስለሆነ በዚህ ደግሞ እኛ የምናፍርበት ነገር አይደለም። አንደኛ እኛ ሙስሊሞች ነን ስንባል አላህ የመረጠልንን ነገር ሁሉ accept እናደርጋለን። ለምን እኔ የዘሬ ቋንቋ እዛ አልሆነም አንልም። ለምን? ምክንያቱም አላህ መረጠልና። አላህ የመረጠልን ቋንቋ ምርጥ ነው። እዚህ ዱንያ ላይ ይህንን ቋንቋ እንድንናገር ያደረገን አላህ ነው። ዛሬ እኔ ኦሮሞኛ እንድናገር እንድሰማ፣ አማርኛ እንድናገር እንድሰማ ያደረገኝ አላህ ነው። ያ ደግሞ አላህ ስለመረጠልኝ ነው። የጀነት ቋንቋ አረበኛ ነው። የጀነት ቋንቋ አረበኛ ሆነ ማለት የዘራችን ቋንቋ value የለውም ማለት አይደለም። ወይንም እኛ የምንናገርበት ቋንቋ value የለም ማለት አይደለም። በቃ ስለ እስልምና በተለይ አንብቦት አይደለም ዳብሶት ሁላ የማያውቅ ሰው ነው። በቃ ሲነገር ሚዲያ ላይ ጥላቸው ሲዘራ ያየ ሰውዬ ነው ማለት ነው። ከእውቀት ነፃ በቃ no meaningless የሆነ ሰውዬ።
Jarri kun. Amantiin Arabaa kun exploitation karaa ittiin addunyaa colonize godhan, karaa ittiin aadaadhaaf afaan biyya tokko balleessanii afaan isaanii ittiin guddisan.
بالله عليكم ቆይ ይሄ ሰውዬ history ራሱ በስነ ስርዓት እኮ የተማረ እኮ አይመስልም እኮ ይሄ ሰውዬ። ለስሙ ነው እኮ አሜሪካ ያለው። አንዲትን ሀገር colonize ማድረግ፣ colonization፣ እነሱ በሚፈልጉበት ስርዓት ማኖር፣ እንደ አውሮፓውያኖች ያኖራል። ሂትለር እንደሱ ሲጠቀምበት ይኖራል። እንደ ነጮች የተጠቀማል። እነሱን እንኳን እስካሁንም አለ እኮ። አሁንም ይሄ ጥቁሮችን የበታች ማድረግ የመጨፍለቅ አሁንም አለ። ሙስሊሞችን የበታች የመጨፍለቅ አሁንም አለ። እኛ የምንጠብቀው ነስሩን ከአላህ ዘንድ ነው፣ ከእንደዚህ አይነት ሰዎች አይደለም። እነዛ ያደረጉትን ሰዎችና ideology ውን እስካሁን የሚያሰራፉትና እሱም ደግሞ የሰውዬ እኮ ጥቁር ነው ነጭ ነው ምናምን ግራውን ላይ የሚያጋባ ሰው እኮ ነው። ለራሱ መብት እንኳን መታገል የማያቅ፣ ነጮች እንዴት ጥቁሮችን ወደታች ዝቅ ለማድረግ እንደሚጥሩ የማያቅ ደንበኛ በቃ ማይምነትን እንደ ፕሮፌሰርነት አርግቶ ጭኖ የሚሄድ ሰው እኮ ነው። እንቀጥል።
Kanatti hojjechaa jiru. Gurbaa Giinii tokko wajjin dhiyoo kana wajjin haasa'an ture. Islaama ture. Namni kun nuti jedhe ee jennaani gaafa duunu Allah Rabbi biratti afaan Arabaatiiniti judgmentiin kennama. Kanaaf afaan Arabaa sanaan fudhachuun nurra jira jedhe.
እንግዲህ እንደሰማችሁት አንድ ሰውዬ ነው፣ ሙስሊም የሆነ ሰውዬ መጣና ለዚህ ሰውዬ ምን አደረገው? እኛ አረበኛ መቀበል አለብን። ምክንያቱም ጃጅ የዛ ሰዓት የምንጠየቀው የዛ ሰዓት ላይ ጥያቄዎቹ የምንመልሰው በሁሉ ነገሩ የሚካሄደው day of judgment የሚባል ጀነት ውስጥም በአረበኛ ነው። That is clear። እኛ ምንለው እንትና አለ እከሌ ፕሮፌሰር ጻፈ አይደለም። Just አላህ ያለውን ነገር ነው። ሙስሊም የተባልንበት ነገር አሁንም ለማንም ሙስሊም ለሆነም ላልሆነም ለማስረዳት ሙስሊም ማለት ለጌታው የሚታዘዝ ማለት ነው። ሙስሊም ማለት ለጌታው ለአላህ ስብሓነሁ ወተዓላ እጅን የሰጠ ማለት ነው። ያዘዘውን ነገር አመና አምነናል ስንል ምን ማለታችን ነው? አምነናል ስንል እኛ አላህ ስብሓነሁ ወተዓላ ቻይ መሆኑን፣ ጥበበኛ መሆኑን፣ የሞተን ቀስቃሽ መሆኑን፣ ህያው አድራጊ መሆኑን፣ ዓለምን ተቆጣጣሪ መሆኑን፣ የንጉሳት ሁሉ ንጉስ መሆኑን፣ ይሄን ሁሉ ነገሮች ምን ስለምናደርግ ነው? Accept ስለምናደርግ ነው። ለዛ ነው አላህ የተናገራቸውን ነገሮች ሁላ በልባችን እናጸድቃለን፣ በተግባርም አላህ ተግብሩት ያለውን ነገር እንተገብራለን፣ አላህ እስከፈቀደልን ድረስ ማለት ነው። ትልቁ ንቀት ደግሞ በሚናገራቸው እያንዳንዱ ነገሮች ላይ መሳቁ ነው ማለት ነው።
Hamma akka gowwummaadhaan Arabni mataa brainwash gootetti taphatu. Waan haasa'an Quraanuma dubbisan kanallee afaan Arabaatiin dubbisu malee waan inni afaan Oromoodhaan jedhu hin beekan jarri kun.
ስንት ዑለማዎች ስንት የቁርአን ተፍሲር ነው በኦሮመኛ ያለው? አለ የለም? አለ። ወላሂ ይሄ ሰውዬ በቃ ባዶ እኮ ነው። ምን ያህል ራሱ ስለ ኦሮሞ ራሱ ምንነት የሚያውቅ ራሱ አይመስልም እኮ ኢትዮጵያ ውስጥ እየተካሄደ ያለውን ነገር፣ ምን ያህል የሱና ወንድሞች እንዳሉ፣ ምን ያህል የሱና ኡስታዞች እንዳሉ እንኳን የሚያውቅ ሰው አይደለም።
Isa kanaaf rakkoon keenya inni cimaan Oromoon har'a burdenii rakkoo cimaan Oromoon qabsoon Oromoo keessatti stuck ta'ee jiru Akka makiinaa dhaqee dhoqqee keessa gadi galee keessaa bahuu hin dandeenye.
እስልምና ልክ መኪና ጭቃ ውስጥ ገብቶ እንደሚቀረቀረው ነው ጨምቆ ያዝን፣ እኛም ደግሞ እንደዛ ነው የተቀረቀርነው እያለ ነው ይሄ ሰውዬ ማለት ነው።
Kan qabamee jiru inni guddaan rakkina amantii kanaadha.
በቃ ትልቁ ችግር የእስልምና ችግር ነው፣ የዚህ እምነት ችግር ነው፣ የእስልምና ችግር ማለት ነው። ኦሮሞ ነፃ እንዳይወጣ እያደረገ ያለው እያለ ነው።
Oromoo nationalismii kana balleessaa jiru jarri kun. Paralyze godhanii Arabanization gochuu isaan irratti hojjetu.
አሁን የኦሮሞን በቃ nationalism ን አበላሽተው የአረብን ideology፣ የአረብን አስተሳሰብ፣ የአረብን መንገድ እየጨመሩብን ያለው በቃ ይሄ እምነት ነው፣ እያበላሸን ያለው ይሄ እምነት ነው እያለ ነው እንግዲህ ይሄ ሰውዬ ማለት ነው። ይሄ እምነት ነው በቃ እንደ ጭቃ የያዘን፣ እንደምንም የያዘን ማለት ነው። እስልምና ነው እንደ ጭቃ የያዘው። እነዛ ሲገደሉ የነበሩ ሚስኪን ልጆች ሙስሊም አይደሉም።
Kanaaf isaan kana caccabsinee keessaa bahuu qabna.
ስለዛ እነዚህን ሰዎች፣ ይህንን እስልምና የሚባለውን ይህን ideology የሚከተሉ፣ የአረብን እንትን ይዞ ምናምን የሚመጡ ሰባብረን ከውስጥ መውጣት አለብን እያለ ነው። ሰባብሮ ማለት ነው። የተሰባበረ ኢንሻአላህ ሳይሰብር ይሰበራታል።
Culture Arabaadhaa fiddee keessa naannessite naa ta'e garuu they have to be knocked out kanaadha jechuudha. First
የአረብን ተምሳሌት ምናምን ይዘው የመጣ እንደሆነ ግን ያኔ knockdown እናደርጋለን፣ እንዘጋለን። ይሄ ሁለተኛው ቪዲዮ። አንደኛው ቪዲዮ ወደ አረብ ሀገር እንመልሳችኋለን። ሁለተኛው ቪዲዮ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም የሰደበበት፣ ሒጃብን ኒቃብን እንዲያወልቁ እንሰባብራችኋለን ያለበት የተሰባበረ ሰውዬ ማለት ነው። እንሰባብራችሁ እንደው እኮ ቀና ብሎ እንኳን እኮ ቢሄድ እኮ መሬት ላይ ተዘርጥጦ የሚወድቅ ሰውዬ እኮ ነው። እናም እንደዚህ አለ። ወደ ሶስተኛው ቪዲዮአችን ንግባ። ሶስተኛው ቪዲዮአችን ደግሞ ትችት ከተደረገበት በኋላ ቁርአንን ማስረጃ ያደረገው ነው ማለት እናየዋለን።
Of all, namni gaafa dhalate Oromoo ta'ee dhalate. Amantii Islaamaa yookaan Kiristaanaa yookaan Waaqeffataa ta'ee hin dhalanne. Eega dhalatee lafarra dhufeeti isa sanatti trend ta'eeti amantii isaa ta'uu fi akkaataa isaaf ta'utti fudhatee ittiin guddatee jechaadha.
የሰው ልጅ አለ መጀመሪያ ሲወለድ ማለት የዚህ ሰውዬ ማለት ከእውቀት ነፃነት ይሁን ሙስሊምም አይደለም ክርስቲያን ምንም አይደለም ምን እንጂ አለ ኦሮሞ ሆኖ ነው የተወለደው አለ የሰው ልጅ ማለት። ሹፉ እንግዲህ የዚህ ሰውዬ ከእውቀት ነፃ መሆን አለ። የሰው ልጅ ሲወለድ ሙስሊም ሆኖ ነው የሚወለደው እንላለን። መረጃችን ምንድን ነው? ቁርአን ነው። የዚህ ሰውዬ መረጃ አምጣ በሉት። No knowledge፣ ከራሱ የመነጨ ምንጨት ነው የሚያወራው። ስለዛ የሰው ልጅ ሲወለድ ኦሮሞ ሆኖ አይደለም የሚወለደው፣ ምን ሆኖ ነው? ሙስሊም ሆኖ ነው ማለት። ሙስሊም ሆነ ከኖረ ደግሞ ሙስሊም ሆኖ ይሞታል።
Recommendation yookaan information title tokko kanan sii kenna. Isa kanaadha. Gara biraan immoo reference asirra jiru hundumaa kun macaafa Quraanaati.
Hello?
Quraana kana keessa jira referenceiin isaa hundisaa. Macaafa kana naa dubbisame ani lafaa ka'ee haasa'uu hin danda'u. Asirraa waan an dubbiseedha. Muhammad maal akka inni ture, historical background isaa, eessatti akka dhalate, eenyurraa akka dhalate, sizeiin isaa maal akka ta'e, namummaan isaa maal akka ta'e, seenaan isaa maal akka ta'e, akkamittiin Kadiijaadhaa fi maal akka inni hojjechaa ture, Kadiijaan she is a rich woman, isheedhaaf hojjechaa ture, booda kee akkamittiin akka inni ishee wajjin wal fuudhanii, achirraa darbee immoo Kadiijaa taane immoo haadha buddeenii isaa Faaximaa akkamittiin haadha Aliiti Faaximaan. Faaximaa kana akkamittiin jaalalli irraa isa qabe isheerraa haadha buddeenii isaa kana akkaataa itti sexual intercourse wajjin gochuudhaaf atattama
ይህንን መጽሐፍ አንብቡት አለ። ቁርአንን አመጣ። የዛን ሰውዬ መጽሐፍ መጣ። ቁርአኑን ይሄ ሰውዬ ማለት ነው፣ ወላሂ ነው የምላችሁ፣ ቁርአንን ቢያነበውና ቢረዳው ኖሮ ይህ ሰውዬ ራሱ በተማረከ ነበር። ነገር ግን ይህ ሰውዬ ቁርአንን ሙሉ በሙሉ ምንም አላነበበውም፣ ከእውቀት ነፃ ስለሆነ። ምን እዚች ጋር ትልቅ የተምታታበት ነገር አለ። ፋጢማ ቢንት አሰድና ፋጢማ ቢንት መሐመድ ግራ ተግባባበት። ፋጢማ እዚች ጋር የነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ልጅ ነች። እዛች ጋር ደግሞ የዓሊይ እናት ነች። ዓሊይ ብኑ አቢ ጣሊብ የእሱ እናት ነች። ኸዲጃን ጠቀሰ። ኸዲጃ ምን አደረገች? ኸዲጃ እሷ ጋር ሲሰራ እንደነበር አለ። አው ይሰራ ነበር። ከዛስ እሱ ነው እንዴ ጠየቀው? አይደለም። ኸዲጃ ራሷ ጠየቀች። ምን ስለሆነ? ሙሐመዱል አሚን ታማኝ በስራው ስለነበር፣ ለዛ ነበር deepness ስለ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ዛሬ እንደዚህ አይነት ተራ ቆሻሻ ሰው አይደለምና ፕሮፌሰር፣ ማናጀር፣ ጸሐፊ ምናምን የሚባሉት ስለ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ያልሆኑ የሴት ልጅን ከባርነት እንዴት እንዳወጡ እንደነበረ፣ ምን ያህል ለሰው ልጆች ሲያዝኑ እንደነበረ። ዛሬ platform የሚባለው የይሁዶችና የነሳራዎች የሚያራምዱትን platform ጎግል ላይ "Who is the greatest man in the world" ብላችሁ search አድርጉ። የምታገኙት ነገር ምንድን ነው? ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ነው። Platform ኡ የማን ነው? አላህ ሁሌም በላጭ ያደርጋቸዋልና አሁንም በላጭ ናቸው። The greatest man in the world is ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ is the greatest one። ስለዛ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ዛሬ ባላደረጉት፣ ባልሰሩት፣ ዛሬ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ባልተናገሩት ነገር ተወቅሷል። ጠይቁ፣ ሙስሊም ያልሆኑ ነገር ግን ስለ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ያነበቡ ምን ብላችሁ ማን ነው ጥሩ አስተማሪ በሏቸው፣ ይመልሱላችኋል። The greatest teacher was ሙሐመድ ሰለላሁ ዐለይሂ ወሰለም። ጠይቋቸው፣ ማን ነው ጥሩ ባል በሏቸው በዓለም ላይ፣ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። ጠይቋቸው፣ ማን ነው ጥሩ አባት በሏቸው፣ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። ጠይቋቸው፣ ሙስሊሞችን አይደለም፣ ከሙስሊም ውጭ ያሉ ነገር ግን ስለ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ያነበቡ፣ ስለ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም የጻፉትን ጠይቋቸው። ማን ነው ከዚህ ምድር ላይ ምርጡ ሰው? ማን ነው አዛኙ በዚህ ምድር ላይ ሰው ብላችሁ ጠይቁ። ምን ይሏቸዋል? ሙሐመድ ሰለላሁ ዐለይሂ ወሰለም ሲሉ ይመልስሏቸዋል። ሰዎች ሊያጎድፏቸው፣ ሰዎች ስማቸውን ሊሽሩ በሚፈልጉበት ሰዓት አላህ ሁሌም ከፍ ያደርጋቸዋል። ከፍታዎችም ደግሞ ከፍታቸው የራቀ ከፍታን ማለት ነው። እንደዚህ አይነት መሀይም የሆኑ፣ እንደዚህ አይነት ከእውቀት ነፃ የሆኑ ሰዎች ናቸው ማለት ነው እየመጡ ምን የሚያደርጉት፣ ለሀገር ሰላም ጠር የሚሆኑት፣ ሰዎች በአንድ ላይ እንዳይኖሩ የሚያደርጉት፣ የሰዎችን ለመከፋፈል ጥረት የሚያደርጉት ማለት ነው። በዘር ውስጥ ይገባሉ። ዛሬ ዘር ከዲን ተበልጦ የት እንዳደረሰን እዩት። ዛሬ እኛ ሙስሊሞች ከዘራችን ይልቅ ዲናችንን ብናስቀድም፣ ከተራ ወሬ ይልቅ ተውሂድን ቅድሚያ ብንሰጥ፣ ከተራ ነገሮች ሁሉ ሽርክን ለመጣል ጥረት ብናረግ፣ ሽርክ ሲሰራ አይተን ብናስጠነቅቅ፣ ሽርክ ሲሰራ አይተን ብንመክር፣ ሽርክ ሲሰራ አይተን ብንናገር፣ ወንጀሎች ሲሰሩ አብረን አይተን ብንናገር ብናስጠነቅቅ ኖሮ አላህ ስብሓነሁ ወተዓላ ፈርዱን ያቀርብልናል ማለት ነው። ዛሬ ሀገራችን ሰላም እንድትሆን እንፈልጋለን፣ ከአላህ መንገድ ርቀን። ዛሬ ሀገራችን ሰላም እንድትሆን እንፈልጋለን፣ ሽርክ ሲሰራ እያለን አፋችንን ዘግተን። ዛሬ ሀገራችን ሰላም እንዲሆን እንፈልጋለን። አላህ በአደባባይ ሲታመጽ፣ አላህ እያለ መልእክተኛው ሲጠራ፣ አላህ እያለ ሌላ ሲጠራ አይተን ዝም እንላለን። እንዴት ነስሮ ይምጣልን? ይህ ዋናው meaning ኡ ይሄ ሰውዬ ብቻ ሳይሆን የሚዲያውም አቅራቢውም እሱም ተጠያቂ ሊሆኑ ይገባል ማለት። ይህንን ነገር የአንድ ሳምንት የሚዲያ ፕሮፓጋንዳ ወይንም አጀንዳ ፊዳካ ተብሎ ተፖስቶ ምናምን የሚተው ነገር አይደለም። እያንዳንዷ point ዛሬ ታስጠይቀናለች። ዛሬ ካልተጠቀምንባት፣ ዛሬ ያለፈችው ሰዓት ነገ ተመልሳ አትመጣም። ዛሬ እዚች ጋ አፋችንን ዘግተን ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ተሰድበዋል፣ ዲናችን ተሰድበዋል፣ ሴቶች ኒቃብ በመልበሳቸው ሒጃብ በመልበሳቸው ምን እንሰባብራችኋለን ተብለን ዛሬ ዝም ብለን አይናችንን ከፍተን ጆሮአችንን እንዲያዳምጥ ከፍተን ልባችን እንዲመታ ብቻ ከተውኖ ካልተጠቀምንበት ዛሬ እውነትም አይናችን ጨልሞ ልባችን ደምድሟል ማለት ነው። ለዲናችን ቅድሚያ መስጠት አለብን እላለሁኝ። በቀጣይ ቪዲዮ የምንገናኝ ይሆናል። በዱንያ ማየት ያልታደለውን የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ፊት አላህ በጀነት ከሚያዩት ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።